ድነት ማለት ምን ማለት ነው? ለእናንተ ምን ማለት ነው? አንድ ሰው ዳነ ማለት፣ አንድ ሰው ከጨለማ ወደ እግዚአብሔር መንግስት መጣ ማለት፣ አንድ ሰው ከኃጢአት ወደ ቅድስና መጣ ማለት ለእናንተ ምን ማለት ነው? ስለዚህ ድነት ማለት ሰው ለፍቶ፣ ደሙን ሰጥቶ፣ ገንዘቡን ከፍሎ፣ ላብን አንጠባጥበው፣ ሰግዶ፣ ተገርፎ ያመጣበት አይደለም ድነት ማለት። በደንብ ስሙ፣ በደንብ ስሙ። ድነት ማለት እግዚአብሔር አምላክ ራሱ ወዶ ፈቅዶ ለእናንተ ይሄ ይገባችኋል፣ ላንቺ ይሄ ይገባችኋል፣ አንቺ ልጄ ነሽ፣ አንተ ልጄ ነህ፣ አንተ አገልጋዬ ነህ፣ አንተ የኔ ነህ ብሎ እኛን በውድ ዋጋ፣ በውድ ዋጋ፣ ተመን የሌለው ዋጋ፣ የዓለም ያለው ወርቅ ቢሰበሰብ፣ ብር ቢሰበሰብ፣ እግዚአብሔር እኛን የዳንን ያህል መዳን በብር መግዛት የማንችለው እግዚአብሔር ግን እንዲሁ በጸጋው፣ እንዲሁ በመንፈሱ፣ እንዲሁ በፍቅሩ፣ እንዲሁ በምሕረቱ፣ እንዲሁ በቸርነቱ ለእኛ አሳልፎ ሰጥቷል። ስለዚህ በመሆኑ የራሱን የማዳን ስራ መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንድ ቦታ ላንብብላችሁ። አንድ ቦታ ላንብብላችሁ። በጣም አስገራሚ የሆነ መጽሐፍ ቅዱስ ክፍል ላንብብላችሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 12 ላይ ሄዳችሁ ስታነቡ ከእነርሱ ጋራ በዓለም ሳለሁ፣ ከእነርሱ ጋራ በዓለም ሳለሁ የሰጠኝ በስሜ እኔ እጠብቃቸው ነበር። አያችሁ፣ እጠብቃቸው ነበረ ይልና ከዛ በኋላ ምን ይላል? ጠበቅኳቸው፣ መጽሐፉንም እንዲጽፉ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ይላል። ይሄ ማለት ምን ማለት ነው? ይሄን አንድ ምሳሌ ላንሳላችሁ። አንድ ምሳሌ ላንሳላችሁ። ይሁዳ ከ12ቱ ሐዋርያ አንዱ ነው። Please ይሄን በደንብ ስሙ። ይሄን በደንብ ስሙ። ይሁዳ ማለት ከክርስቶስ ጋር አብሮ የቆየ፣ አብሮ የኖረ፣ አብሮ የጸለየ፣ አብሮ ያገለገለ የዳነ ሰው ነው። ድነትን ያረጋገጠ ግን የካደ። አንድ ሰው ድነት አጣ ማለት ልንገራችሁ እዚህ ቦታ ላይ please፣ መዳኑን lose ያደርጋል ወይ? አዎ ሊያደርግ ይችላል። 100% ግን አንድ ክርስቲያን መዳኑን lose ማድረግ አይችልም በህይወቱ ዘመን። እንዴት ነው አይችልም ካላችሁ፣ ኢየሱስን ወደ መምሰል፣ አንድ ክርስቲያን ጌታ ኢየሱስ ክርስቶስን ግል አዳኝ አድርጎ ሲቀበል ወደ ኃጢአት አይደለም የሚሄደው፣ ወደ ዓለም አይደለም የሚሄደው፣ ወደ ዝሙት አይደለም የሚሄደው፣ ወደ ዘረኝነት አይደለም የሚሄደው፣ ወደ ገንዘብን ወደ መውደድ አይደለም የሚሄደው፣ ኃጢአት ላይ ለመጨማለቅ አይደለም የሚሄደው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ሲቀበል አንድ ክርስቲያን መንፈሳዊ ሰው ነው የሚሆነው። ግን ይሁዳ እዚህ ቦታ ላይ ምንድን ነው ያደረገው? መዳኑን ክዶ፣ ድነትን ክዶ፣ ምን በማድረግ? እግዚአብሔርን ክዶ፣ ኢየሱስን ክዶ። ዛሬም በዚህ ዘመንም ማን ያውቃል? ክርስቶስን የካዱ ሰዎች አንዴ ዳንን ብሎ እስከ መጨረሻው ድረስ መዳን አይችሉም።
በሆነ ቦታ ላይ collapse ያደርጋል። በሆነ ቦታ ላይ መዳናቸው ሊወሰድ ይችላል። ልክ እንደ ይሁዳ። ለምሳሌ አዳምን ተመልከቱ። አዳም ተመልከቱ። አዳምን በደንብ ተመልከቱ። እግዚአብሔር አምላክ ለአዳም ኤደን የምትባል ጥሩ ስፍራ፣ ሁሉ ነገር ያለበት፣ ሁሉ ነገር ያለበት በኤደን ገነት ላይ አዳም እንዲኖር እግዚአብሔር አምላክ ስልጣንን ሰጥቶ፣ ኃላፊነትን ሰጥቶ እግዚአብሔር አምላክ ኤደን ውስጥ አስቀምጦ ነበር። ማንን? አዳም። አዳም ግን በራሱ ስራ፣ በእግዚአብሔር ስራ አይደለም። በደንብ ስሙ። እግዚአብሔር ዘንድ ድነት መቼም ቢሆን እኛ disconnect አይሆንም። ግን ሰው ልጅ ወይም አዳም በራሱ ጊዜ፣ በራሱ time፣ በራሱ ጊዜ፣ በራሱ time፣ ራሱ በሚሰራው ስራ ሰው መዳኑን ሊያጣ ይችላል። ድነትን lose ሊያደርግ ይችላል። ለኛ free will ተሰጥቶናል። መዳናችን ቀን በቀን እየጸለይን፣ ቃልን እያነበብን፣ ቤተክርስቲያን እየሄድን፣ ከወንድሞች ጋር ህብረት እያደረገን፣ renew እያደረገን፣ restoration እያደረገን፣ እየጸለይን መዳናችን ምን ይሆናል? ወደ ክርስቶስን በመምሰል፣ ወደ ክርስቶስ በማደግ፣ በህይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በአገልግሎታችሁ መዳናችሁን lose ማድረግ እንደማትችሉ መጽሐፍ ቅዱስ በሚገባ እዚህ ስፍራ ላይ ይናገራል። ስለዚህ አዳም የዳነ ሰው ነው። ከእግዚአብሔር ጋራ የሚኖር ሰው ነው። በደንብ ስሙ። አዳም የዳነ ሰው ነው። አዳም ደግሞ ከእግዚአብሔር ጋር ጥሩ ህብረት የነበረ ሰው ነው። እግዚአብሔርን የሚሰማ ሰው ነው። ለእግዚአብሔር ታማኝ ነበር። ግን እየሄደ እየሄደ መንገድ ላይ ከሆነ ጊዜ በኋላ ማዳኑን ተቀምቶ፣ ድነቱን ተቀምቶ፣ ከድነት መንገድ ላይ ወጣ። ወጥቶ እግዚአብሔር ተመልሶ ሲመጣ እግዚአብሔር ለሱ የሰጠው ፓኬጅ አለ። የድነት ፓኬጅ አለ። ያንን ፓኬጁን በራሱ ጊዜ lose አድርጎታል። እግዚአብሔር እኮ በገነት ውስጥ አዳምን እግዚአብሔር በገነት ውስጥ እንዲኖር፣ እንዲቆጣጠር፣ ስም እንዲያወጣ ስልጣን ተሰጥቶ የነበረ ሰው በራሱ ጊዜ፣ በራሱ ጊዜ፣ በራሱ ጊዜ ምን ሆነ? ከኤደን ገነት ወጣ። መዳን የማይጠፋ ቢሆን ኖሮ እሱ አይጠፋም ነበር። ማ? አዳም አይጠፋም ነበር። ስለዚህ ዛሬ እግዚአብሔር እኛን ያስቀመጠው ስፍራ አለ። እግዚአብሔር አንቺን ያስቀመጠው ስፍራ አለ። እግዚአብሔር ለእኛ የሰጠን ስልጣን አለ። እግዚአብሔር ለእኛ የተሰጠን opportunity አለ። ይህንን opportunity፣ ነፃ የሰጠውን gift ኡን በነፃነት ካልተጠቀማችሁ፣ አንድ ሰው ኃጢአት ውስጥ ገብቶ ኃጢአት ውስጥ እየተጨማለቀ፣ አሁንም ኃጢአት ውስጥ፣ አሁንም ኃጢአት ውስጥ፣ አሁንም ኃጢአት ውስጥ፣ አሁንም ኃጢአት ውስጥ፣ ንስሐ መግባት የለም፣ እግዚአብሔርን መፍራት የለም። ይሄ ሰው ድነትን lose ያደርጋል ካላችሁ፣ አዎ፣ አዎ፣ lose ያደርጋል። ለምን? ድነቱ እኮ ኃጢአት ውስጥ እንዲጨማለቅ አይደለም። ዝሙት ውስጥ እንዲጨማለቅ አይደለም። እግዚአብሔር የሚጸየፈው ነገር እያደረገ እዛ ውስጥ እንዲቀመጥ አይደለም። እግዚአብሔር አንድያ ልጁን ወደዚህ ዓለም አሳልፎ ሲሰጥ ዋጋ ተከፍሎበታል። ዋጋ ተከፍሎበታል። የዋዛ አይደለም። Expensive ዋጋ ነው የተከፈለው። ይህንን ድነት ግን የሚያቃልል እነ ይሁዳዎች እነ አዳሞች እነ ሔዋኖች ምን ይሆናሉ? ድነትን lose ሊያደርጉ ይችላሉ የሚል እምነት አለኝ እኔ። የእናንተን አቋም ነው ያላቅም። ድህነት ከእግዚአብሔር የሚሰጥ መለኮታዊ ስጦታ ከእግዚአብሔር ከሰማይ ከመለኮት ዓለም ከጌታችን ከኢየሱስ ክርስቶስ ዘንድ ከእግዚአብሔር ዘንድ ሰማይና ምድር ከመፈጠሩ በፊት እግዚአብሔር አምላክ የሰው ልጅ በስጦታ የሰው ልጅ በመለኮታዊ ስጦታ ድነትን ሰጥቶናል እግዚአብሔር ለኛ። የእግዚአብሔር ቃል ስናገር ሮሜ ምዕራፍ 6:23 ላይ ሁላችሁ ሄዳችሁ ስታነቡ የኃጢአት ደሞዝ ሞት ነው ይላል። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ኃጢአትን የሚሰራ ሰው፣ ሁሌ ኃጢአት ውስጥ የሚጨማለቅ ሰው እግዚአብሔርን አያውቅም። ኃጢአትን የሚሰራ ሰው ወይም በትክክሉ ጌታችን ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበሉ ያጠራጥራል። አንድ ክርስቲያን ጌታን የማይፈራ ከሆነ፣ ከኃጢአት ማይሸሽ ከሆነ፣ ከዝሙት ማይሸሽ ከሆነ ያ ክርስቲያን ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ተቀብሏል ማለት በጣም አጠራጣሪ ነው። መጀመሪያ ሲቀበል ወይ በውሸት ነው፣ ወይ በማስመሰል ነው፣ ወይ የይሁዳ መንፈስ ገብቶበት ነው እንጂ እውነተኛ የእግዚአብሔር መንፈስ እኛ ኃጢአትን እንድንሰራ፣ እውነተኛ የእግዚአብሔር ጸጋ ኃጢአትን እንድንሰራ አያደርግም። ስለዚህ መዳን በክርስቶስ ስራ ላይ እንጂ በእኔና በእናንተ ጉልበት፣ በእኔና በእናንተ እውቀት፣ በእኔና በእናንተ መልክ፣ በእኔና በእናንተ ጥበብ፣ በእኔና በእናንተ ገንዘብ የተመሰረተ አይደለም። ለዚህ ነው ሮሜ ምዕራፍ 3:24 ላይ አሁንም ምንድን ነው የሚለው? በኢየሱስ ክርስቶስ ስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አያችሁ፣ እንዲሁ በጸጋው፣ እንዲሁ እግዚአብሔር ጸጋ ሰጥቶ እኛን በጸጋው ኃጢአተኛ የነበረን፣ የወደቀን፣ የደከመን፣ ሃሌሉያ፣ በዓለም ውስጥ ያለን፣ በጨለማ ውስጥ ያለን፣ በዝሙት ውስጥ ያለን፣ ሃሌሉያ፣ እግዚአብሔርን የማንፈራ፣ ለእግዚአብሔር የማንታዘዝ ሰዎችን ምን አደረገ ካላችሁ በጸጋው አጸደቀን፣ በደሙ አጸደቀን፣ በደሙ አጠበን። ቆሻሾች ነበር፣ ቆሻሾች ነበር። ደሙ ግን ምን አደረገ? ደሙ ግን አነጻ። ደሙ ግን አንጽቶ የእግዚአብሔር ልጅ አደረገን። ስለዚህ ሁላችሁ ማየትና understand ማድረግ ያለባችሁ መዳን ጸጋውን በማመን የምናገኘው የዘላለም ሕይወት ነው። መዳን ማለት ጸጋውን በማመን፣ የማ ጸጋ? የእግዚአብሔርን ጸጋ በማመን የምናገኘው የዘላለም በረከት ነው። መዳንን ያገኘነው በእኛ ስራ ባይሆንም በእኛ ስራ ግን ልናጣ እንችላለን። ፓስተር ምንድን ነው የምትለው? ምን ቃል አለኝ እነግራችኋለሁ። ቃል አለ። ምንድን ነው የምለው? መዳኑን ያገኘነው በእኛ ስራ አይደለም፣ ግን እኛ ደግሞ መጥፎ ነገር ሰርተን እንደ ይሁዳ መዳኑን ልናጣ እንችላለን። ይሄ ቃል ልውሰዳችሁ፣ ዕብራውያን ምዕራፍ 6 ልውሰዳችሁ፣ ሂዱ። ዕብራውያን ምዕራፍ 6 ቁጥር 4፣ 5፣ 6፣ 7 ሄዳችሁ ስታነቡ እዚያ ስፍራ ላይ የእግዚአብሔር ቃል ምን ይላል? ዕብራውያን ምዕራፍ 6 ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆኖ የነበሩትን ይላል። 5 ላይ እንደዚህ ይላል፣ መልካምንም የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን ይላል። እዩ እዚህ ጋር በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። አንዳንድ ጊዜ መንፈስ ቅዱስ የሰደባችሁ ካላችሁ መንፈስ ቅዱስ የት ምህረት የለም ይላል መጽሐፍ ቅዱስ ነው ይላል። ምህረት የለም ይላል። አንዳንድ ጊዜ ንስሐ የማይደረጉ ነገሮች እንዳሉ እዚህ ዕብራውያን ምዕራፍ 6:6 ላይ እየተናገረ ለራሳቸው የእግዚአብሔር ልጅ ይሰቅሉታል፣ ያዋርዱታል ይላል። ያዋርዳሉ፣ ይሰቅሉታል። 7 ላይ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የሚጠጣ መሬት ለሚያረክሷት ዳግም የምትጠቅም አታክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እያለ እዚህ ስፍራ ላይ የእግዚአብሔር ቃል ግልጽ አድርጎ እየተናገረ ነው። ሌላ ትርጉም አያስፈልግም። ድናችኋል እና ጽኑ፣ መጽናት ያስፈልጋችሁ። ድነናል ብላችሁ አንዴ መወለጋገድ፣ መስከር፣ ወደ ዓለም መሄድ፣ ወደ ዝሙት መሄድ፣ ወደ ገንዘብ መውደድ መሄድ፣ የእግዚአብሔርን ስም መስደብ፣ የእግዚአብሔር ስም ማሰደብ፣ የእግዚአብሔርን መንፈስ ማሰደብ፣ የእግዚአብሔር መንፈስ መስደብ፣ ይሄ ሁሉ ወልጋና በቃ ይሄ ማወላወል ነው። በመዳን ላይ ችግር ማምጣት ይሆንባቸዋል። እና ስለዚህ ድናችኋል ማለት ጸንታችሁ መቆም አለባችሁ። የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ጸንታችሁ ክርስቶስን መጠበቅ እንዳላችሁ የእግዚአብሔር ቃል እዚህ ስፍራ ላይ እየተናገረ።